ሰምታችኋል። አፍ የሚያስይዘው የአዋሽ ወልዲያ ባቡር የምህንድስና ግርምቶች። ሰላም ጤና ይስጥልን። ሰሞነኛ ሰምታችኋልን ይዘን ተመልሰናል። የተወደዳችሁ የቻናላችን ቤተሰቦች በያላችሁበት የከበረ ሰላምታ ጤናና በረከት ይብዛላችሁ እንላለን። ኢትዮጵያ አዳጊ ሀገር ናት፣ ያውም ፈጣን አዳጊ ሀገር። ይህንን ከሚመሰክሩላት መካከል የምታፋጥናቸው ግዙፍ ፕሮጀክቶቿ ይጠቀሱላታል። በተለይ በአብይ አህመድ ዘመን ፕሮጀክት አፋጥኖ በጥራት መጨረስ መለያ እየሆነ ነው። ዛሬ ቴክኖሎጂ፣ የሀገር ልጆች ዕውቀትና ጉልበት የፈሰሰበት፣ ተፈጥሮን ታግሎ በቁጥጥር ስር ስላዋለው እጅግ አስገራሚ ይሄ ኢትዮጵያ ነው ያስባለውን የአዋሽ ወልዲያ በመጠናቀቅ ላይ ያለ ፕሮጀክት የምህንድስና ግርምቶች ልናስቃኛችሁ ወደድን። ገና ሳይጠናቀቅ 12 ዋሻዎች የያዘው፣ እስከ 58 ሜትር ከፍታ በተሰራ ድልድይ አንድን ተራራ ከሌላው ተራራ ያገናኙ ከ70 በላይ ድልድዮች ያጠናቀቀው፣ በፕሮጀክቱ ግንባታ የተፈጠሩ አስገራሚ ክስተቶች፣ ከዋሻ የፈለቀ ውሃ እንዴት አካባቢውን እንደቀየረ፣ ባቡር ፍሬን የለውም በሚል ውዥንብር ስለተፈጠረው አስቂኝ ክስተት፣ ብቻ ምን አለፋችሁ ይሄ አዲስና በአይነቱ ለአፍሪካም ትንግርት የሚሆን ፕሮጀክት ትደመሙበታላችሁ። የኢትዮጵያን አዳጊነት የታላቅነት ዘመን አንዱ ብስራት ሆኖ ታገኙታላችሁ። ታዲያ ገባ ይበሉ። ቆይታችሁን እስከ መጨረሻው ከኛ ጋር በማድረግ የፕሮጀክቱ የምህንድስና ትንግርቶችን ይመሰጡበት። እንጀምር። ኢትዮጵያ የባቡር ግንባታን ከአንድ ክፍለ ዘመን በኋላ እንደገና ስትጀምር ከተጠነሰሱ ፕሮጀክቶች አንዱ መነሻውን አዋሽ አድርጎ መዳረሻውን ሀራ ገበያ ወይም ወልዲያ ያደረገው የባቡር መንገድ ነው። የባቡር መንገዱ አጠቃላይ ርዝመቱ 392 ኪሎ ሜትር ሲሆን ግንባታው በሁለት ምዕራፍ ተከፍሎ እየተከናወነ ይገኛል። የመጀመሪያው ምዕራፍ ከአዋሽ እስከ ኮምቦልቻ የሚደርስ ሲሆን 270 ኪሎ ሜትር የሚረዝም ነው። ከኮምቦልቻ ሀራ ገበያ ያለው ሁለተኛው ምዕራፍ ደግሞ 122 ኪሎ ሜትር ይሸፍናል። ግንባታው በሁለት ምዕራፍ እንዲከፈል የተደረገበት ምክንያት በወቅቱ ለፕሮጀክቱ ማስፈጸሚያ የሚሆን ሙሉ በጀት ባለመገኘቱ መሆኑን የፕሮጀክቱ ስራ አስኪያጅ ኢንጂነር አብዱል ከሪም መሐመድ ሰሞኑን ስለ ፕሮጀክቱ ለመረጃ ምንጩ ቢቢሲ አስጎብኝተው ነበር። የባቡር መንገዱን ግንባታ ለማከናወን በ2012 እንደ ኤውሮፓውያን አቆጣጠር ስምምነት ተደርሶ በ2014 ደግሞ የምዕራፍ አንዱ ግንባታ ተጀመረ። 1.235 ቢሊዮን ዶላር የተያዘለት በጀት ነበር። የዚህ የባቡር መንገድ ግንባታ ምዕራፍ አንድ በአሁኑ ወቅት 99% ስራው ተጠናቆ አገልግሎት ለመስጠት የኃይል አቅርቦት ብቻ በመጠባበቅ ላይ ይገኛል። ሁለተኛው ምዕራፍ ዘግይቶ ፋይናንሱ ስለተገኘለት በቅርቡ የተጀመረ ነው። ከዚያም ባለፈ በኮሮና ቫይረስ፣ በወሰን ማስከበርና በተለያዩ ምክንያቶች ተስተጓጉሏል። በአሁኑ ወቅት ግንባታው 82% መድረሱን ስራ አስኪያጁ ገልጸዋል። በፍጥነት አጠናቆ አገልግሎቱን ለማስጀመር እየተሰራ ቢሆንም ነገር ግን አሁንም የኃይል አቅርቦት ይዘገያል ብለን እንሰጋለን ይላሉ ኢንጂነር አብዱል ከሪም። ኢንጂነሩ በግንባታው ሂደት ስለገጠመው አስገራሚ ነገር ማህበረሰቡ ባቡር ፍሬን ስለሌለው ይጨርሰናል ብሎ የነበረውን ስጋት እዚህ ያነሱታል። ግንባታው ከመጀመሩ በፊት ትልቁ ፈተና የአካባቢው መልክዓ ምድራዊ አቀማመጥ ነበር። ከአዋሽ ሀራ ገበያ ያለው አካባቢ ተራራማና ለባቡር ሀዲድ ግንባታ አመች ስላልነበር ዲዛይኑን በየቦታው እየሄዱ ማስተካከሉ ፈታኝ ስራ ነበር ይላሉ ስራ አስኪያጁ። እነዚህን ተራራማ አካባቢዎች በአፈር ቆረጣ፣ በዋሻና በድልድይ ማስተካከል ዋነኛ የፕሮጀክቱ የትኩረት ነጥቦች ነበሩ። በአካባቢው የባቡር መንገድ ግንባታ ሲከናወን ይህ የመጀመሪያው ነው። በዚህም ምክንያት ህብረተሰቡ ስለ ባቡር መንገድ ግንባታና አገልግሎት እውቀት አልነበረውም። እናም የሚናፈሱ ማናቸውንም አሉባልታዎች እንደወረዱ እውነት አድርጎ የመቀበል ችግር እንደነበርም ኢንጂነር አብዱል ከሪም ያስታውሳሉ። ከዚህ ጋር በተያያዘ አንደኛውና አስቸጋሪ የነበረው አሉባልታ ባቡር ፍሬን የለውም፣ ወደ እዚህ ከመጣ ህዝቡን ይጨርሳል የሚለው ነበር። ህብረተሰቡ በቂ መረጃ ስላልነበረው የተነገረውን ሁሉ እውነት አድርጎ ይወስድ ስለነበር የዚህን መረጃ ስህተትነት ለማስገንዘብ ረዘም ያለ ጊዜ መውሰዱን ስራ አስኪያጁ ይናገራሉ። ሌላኛው ምናልባትም በሁሉም ግንባታው በሚከናወንባቸው አካባቢዎች ያጋጥም የነበረው የወሰን ማስከበርና የካሳ ችግር ነው። ባቡሩ በአርሶ አደሩ ማሳ ላይ የሚሄድ ስለነበር ሁኔታውን በጣም አስቸጋሪ አድርጎታል። በአሁኑ ወቅት የምዕራፍ አንድ ስራውና የካሳው ሁኔታ ሙሉ ለሙሉ ተጠናቋል። አንዳንድ ለአፈር መድፊያና ለተለያዩ ስራዎች ሲያገለግሉ የነበሩ ቦታዎችን ወደ ነበሩበት መመለስና ለህብረተሰቡ መልሶ የማስረከብ ስራ እየተሰራ ነው። በምዕራፍ 2 ግን የካሳ ሁኔታው መቋጫ ያገኘው በቅርቡ ነው። የኮሮና ቫይረስን መከሰት ተከትሎ ስራው ለተወሰነ ጊዜ ቆሞ ስለነበር ከካሳ ጋር ተያይዞ በተለይ ተሁለደሬ ወረዳ አካባቢ ከፍተኛ ችግር አጋጥሟቸው እንደነበር ኢንጂነር አብዱል ከሪም ይናገራሉ። ካሳ አንሶናል በሚል ከ2 ዓመት በፊት የተነሳ ቅሬታ ነበር። ካሳው ከተከፈለ በኋላ ቅሬታው በመነሳቱ ውሳኔ ለማሰጠት ረዥም ጊዜ ወስዷል። በቅርቡ ግን በትራንስፖርት ሚኒስቴርና በክልሉ ፕሬዝዳንት አማካኝነት ልዩ ውሳኔ ተሰጥቶ የካሳው ሁኔታ መስተካከሉን ገልጸዋል። ነገር ግን ከዚያ በፊት በካሳው ምክንያት ለረዥም ጊዜ የ55 ኪሎ ሜትር ስራውን ማከናወን ሳይቻል ቆይቷል። እነዚህን ችግሮች ከቀረፍን በኋላ ግን የህብረተሰቡ ተሳትፎና በፕሮጀክቱ ላይ ያሳደረው የእኔነት ስሜት ስራችንን እንድናሳልጥ ከፍተኛ አስተዋጽኦ አበርክቶልናል የሚሉት ስራ አስኪያጁ መጀመሪያ አካባቢ በማህበረሰቡ ዘንድ ስለ ባቡር መንገዱ ግንባታ የነበረው ብዥታም ሆነ የካሳ ጉዳይ ሙሉ በሙሉ መስተካከሉን ይገልጻሉ። የፕሮጀክቱ የኢንጂነሪንግ ትንግርቶችን ዘርዝረው ያስቃኛሉ ኢንጂነሩ። የፕሮጀክቱ 10 ኪሎ ሜትር ዋሻዎችና 70 ድልድዮች ውድና አስደማሚ ሆነው ተጠናቀዋል። በሀገራችን እስካሁን የዋሻ ቁፋሮ ስራ ብዙም የተለመደ አይደለም። በተለይ ለትራንስፖርት በጣም አስፈሪ የነበረና ለመገንባትም ልዩ ክህሎትና ልምድ የሚፈልግ ነበር። በዚህ ፕሮጀክት ግን በተለየ ሁኔታ የዋሻና የድልድይ ስራዎች የፕሮጀክቱ ልዩ ገጽታ በመሆን ተከናውነዋል። በፕሮጀክቱ ድልድዮች ወንዝን ለማሻገር ብቻ ሳይሆን ተራራን ከተራራ ለማገናኘትም ተገንብተዋል። ይህ ሲደረግም እስከ 53 ሜትር የሚረዝሙ ድልድዮችን የሚሸከሙ ምሰሶዎች ተገንብተዋል። ድልድዮቹና ዋሻዎቹ በርካታ ቴክኖሎጂዎችን በማጠናቀር የተገነቡ ናቸው ያሉት ኢንጂነር አብዱል ከሪም በተለይ ካራቆሬ አካባቢ የተገነቡት ድልድዮች በአካባቢው የመሬት መንቀጥቀጥ ይነሳል ተብሎ ስለሚታሰብ በአሰራር በባህሪና በቴክኖሎጂ አጠቃቀምም ከፍተኛና ልዩ ክህሎት የታከለባቸው ናቸው ብለዋል። ፕሮጀክቱ 12 ዋሻዎችን ያካተተ ሲሆን ረዥሙ የሚገኘው ከፕሮጀክቱ መዳረሻ ሐራ ገበያ ወይም ወልዲያ ትንሽ ቀደም ብሎ ነው። 2.3 ኪሎ ሜትር ርዝመት አለው። በአጠቃላይ የ12ቱም ዋሻዎች ርዝመት ሲደመር ደግሞ ከ10 ኪሎ ሜትር በላይ እንደሆነ ኢንጂነር አብዱል ከሪም ገልጸዋል። ይህም አካባቢው ምን ያክል ለባቡር መንገድ ግንባታ አስቸጋሪ እንደነበርና የታለፈበት ሂደት ውስብስብ መሆኑን የሚያሳይ ነው ብለዋል። በተለይ ከ1.5 ኪሎ ሜትር በላይ ርዝመት ያላቸው ዋሻዎች ልዩ ክህሎትና ቴክኖሎጂ ታክሎባቸው የተሰሩ መሆናቸውን የገለጹት ስራ አስኪያጁ በአጋጣሚ በእነዚህ ዋሻዎች ውስጥ ባቡሩ ብልሽት ቢገጥመው ሰዎች ራሳቸውን ማዳን የሚችሉባቸው ሌሎች የተለያዩ ዋሻዎች በዋናው ዋሻ ውስጥ እንደተሰሩ አብራርተዋል። በፕሮጀክቱ ከ70 በላይ ድልድዮች ተገንብተዋል። በአጠቃላይ ከ6 ኪሎ ሜትር በላይ የሚረዝሙ ናቸው። ትልቁ የግንባታው ድልድይ ካራቆሬ አካባቢ የሚገኝ ሲሆን 1.1 ኪሎ ሜትር ርዝመት አለው። ድልድዩ የተሰራበት ምሰሶ ከፍታም 53 ሜትር የሚረዝም ነው። ፕሮጀክቱን በበላይነት ኮንትራት ወስዶ የሚያከናውነው ያፒ መርከዚ የተባለ የቱርክ ኩባንያ ነው። ኢትዮጵያውያን ንዑስ ተቋራጮችና ሙያተኞችም በግንባታው ተሳታፊ ናቸው። በፕሮጀክቱ ከ6000 በላይ ኢትዮጵያውያን ሙያተኞች በተለያዩ ጊዜዎችና የስራ ዘርፎች ተሳትፈዋል። በተለይ በባቡር ምህንድስና ሁለተኛ ዲግሪያቸውን የተማሩ ኢትዮጵያውያን በከፍተኛ ሙያዊና ቴክኒካዊ በሆኑ ጉዳዮች መሳተፋቸውን የተናገሩት ስራ አስኪያጁ ከፍተኛ ልምድ የቀሰሙበት ሂደት ስለነበር ነገ ኢትዮጵያ በራሷ ተመሳሳይ ፕሮጀክት መገንባት ብትጀምር እነዚህ ሙያተኞች ከፍተኛውን ድርሻ ለመወጣት የሚያስችል ክህሎት አዳብረዋል ብለዋል። መቼም ፕሮጀክቱ ግዙፍ እንደመሆኑ ያጋጠሙት መጓተቶችም ነበሩ። ምዕራፍ 1 በተያዘለት ጊዜ መጠናቀቁን ስራ አስኪያጁ ይናገራሉ። ነገር ግን የኃይል አቅርቦት ስላልተሟላ አገልግሎት መስጠት አልጀመረም። በፈረንጆቹ 2012 የመጀመሪያው ኮንትራት ሲፈረም በጀቱ ወዲያው የሚገኝ ከሆነ ሙሉ ፕሮጀክቱ ወይም 392 ኪሎ ሜትሩ በ42 ወራት ይጠናቀቃል ተብሎ ኮንትራት ተፈርሞ ነበር። ነገር ግን የምዕራፍ 2 በጀቱ በወቅቱ ባለመገኘቱ ምክንያት የጊዜ ገደቡ እንደገና ተከልሶ በ72 ወራት ለማጠናቀቅ እቅድ ተቀምጦለታል። በዚህ የጊዜ ገደብ ውስጥ ለማጠናቀቅ እየሰሩ መሆናቸውን የሚገልጹት ኢንጂነር አብዱል ከሪም እንዲያም ሆኖ የኃይል አቅርቦት በጊዜው ስለመሟላቱ እርግጠኛ አይደሉም። ከ2 ዓመት በፊት ጀምሮ ኃይል እንዲለቀቅ ጥያቄ አቅርበን ነበር የሚሉት ኢንጂነር አብዱል ከሪም በተለይ የምዕራፍ 1 ፕሮጀክት ከተጠናቀቀ በኋላ አንድ ዓመት ስላለፈው በተደጋጋሚ ጥያቄውን አቅርበናል፣ የባለቤትነት ችግር ነበር ብለዋል። የኃይል አቅርቦቱን ማን ያቅርብ የሚለው ኃላፊነት የተሰጠው አካል አልነበረም። በመሆኑም ከብዙ ውይይት በኋላ መንግስት ጣልቃ በመግባት የኢትዮጵያ ኤሌክትሪክ አገልግሎት ኃይል እንዲያቀርብ ውሳኔ አስተላልፏል። በዚሁ መሰረትም ኃይል ለማቅረብ ኮንትራት ተሰጥቷል። በቅርቡ ኃይል ሲቀርብ የባቡር አገልግሎቱ ወዲያውኑ ይጀምራል ብለዋል ስራ አስኪያጁ። ከዋሻ የፈለቀው ውሃ። ፕሮጀክቱ በሚያልፍባቸው አካባቢዎች ከባቡር ግንባታው ባሻገር ሌሎች የተለያዩ ስራዎች ይካሄዳሉ።
በፕሮጀክቱ ምክንያት በተለይ ማሳቸው ከ25% በላይ የተወሰደባቸው አርሶ አደሮች የተሰጣቸውን ካሳ ወደ አዋጭ ቢዝነስ እንዲቀይሩ ስልጠና መስጠታቸውን ስራ አስኪያጁ ገልጸዋል። በፕሮጀክቱ የተሰሩ 400 ኪሎ ሜትር የሚረዝሙ የማሳለጫ መንገዶችና በከተማ ውስጥ የተሰሩ 70 ኪሎ ሜትር የውስጥ ለውስጥ መንገዶችን በመስራት ለማህበረሰቡ ማስረከባቸውንም ተናግረዋል። በፕሮጀክቱ የስራ ጉዞ ተሁለደሬ ላይ ተቢሳ የምትባል ቀበሌ ውስጥ የማይረሱ ገጠመኝ ማስተናገዳቸውን ኢንጂነር አብዱል ከሪም ያስታውሳሉ። በአካባቢው የዋሻ ቁፋሮ ስራ ያከናውናሉ። ዋሻው 1.9 ኪሎ ሜትር ይረዝማል። አካባቢው ከፍተኛ የውሃ ችግር ያለበት በመሆኑ ለፕሮጀክቱ ሰራተኞች ውሃ የሚመጣው ከሌላ ቦታ ነበር። በውሃ እጥረት ምክንያትም ግማሹ ነዋሪ አካባቢውን ለቆ ወደ ሌላ ቦታ የሚሄድበት፣ ቀሪው ደግሞ እስከ 10 ኪሎ ሜትር በመጓዝ ውሃ የሚያመጣበት አካባቢ ነው ይላሉ ስራ አስኪያጁ። የዋሻ ቁፋሮ በሚሰራበት ወቅት ግን ያልተጠበቀ ነገር ተፈጠረ። ውሃ መፍሰስ ጀመረ። ይህንን ተከትሎም ትልቅ የውሃ ጋን እንዳለ ተረዳን ያሉት ኢንጂነሩ ተጨማሪ ጥናቶችን አካሂደን ውሃውን በማውጣት ስንለቀው ህብረተሰቡ ላይ የተፈጠረው ደስታ ልዩ ነበር ይላሉ። ነገር ግን ህብረተሰቡ ውሃውን ከተመለከተ በኋላ ያልተጠበቀ ምላሽ ሰጠ። የዋሻ ስራውን አቁሙልን፣ ውሃችንን ያጠፋብናል የሚል ነበር። ውሃው የማይቆም መሆኑን በማስረዳት ከነዋሪው ጋር ውይይት ከተደረገ በኋላ ውሃውም እንዲወጣ ዋሻውም እንዲገነባ በመስማማት ስራው ቀጠለ። አሁን የዋሻ ስራው ሙሉ በሙሉ ተጠናቋል። የአካባቢው ነዋሪም ለዘመናት ችግር ሆኖበት የነበረው የውሃ አቅርቦት በዋሻ ግንባታው ሳቢያ እንደተቀረፈለት ስራ አስኪያጁ ገልጸውልናል። የትውልድ ኢትዮጵያውያን የሙያ አሻራውም የፕሮጀክቱ ልዩ ገጽታ ነው። እኚህ ስለ ፕሮጀክቱ የሚያስረዱት መሐንዲስ ራሳቸው ከጀማሪ ሲቪል መሐንዲስ ወደ የባቡር ፕሮጀክት ኃላፊ አድገውበታል። ኢንጂነር አብዱል ከሪም መሐመድ የመጀመሪያ ዲግሪያቸውን የተመረቁት በሲቪል ምህንድስና ነው። ስራ የጀመሩት ደግሞ በአማራ ትራንስፖርት ባለስልጣን ውስጥ ነበር። የመጀመሪያ ስራቸው ከመተማ ገለጎ ወይም ቋራ በሚሰራው የጠጠር መንገድ ግንባታ ላይ በመሐንዲስነት ነበር። በዚሁ የምህንድስና ሙያ ለተወሰነ ጊዜ ካገለገሉ በኋላ የፕሮጀክቱ ማናጀር መሆናቸውን ይገልጻሉ። ይህ ፕሮጀክት ሲጠናቀቅ ወደ ወሎ ገጠር መንገድ ቅርንጫፍ ጽሕፈት ቤት በኃላፊነት ተመድበው ሰርተዋል። የተወሰነ ከሰሩ በኋላ ወደ ባህር ዳር በመመለስ የአማራ ክልል መንገዶች ባለስልጣን ምክትል ኃላፊ ሆነው አገልግለዋል። በስራ ዘመናቸው በተለያዩ የመንገድ ፕሮጀክቶች ላይ ተሳታፊ ነበሩ። በመጨረሻም የክልሉ መንግስት በሰጣቸው ኃላፊነት መሰረት የአማራ መንገድ ስራዎች ድርጅት የተባለ ተቋም መስርተዋል። በ2003 ዓመተ ምህረት የኢትዮጵያ መንግስት በቀጣይ ለሚገነቡ የባቡር መንገዶች ትልቅ ሚና የሚጫወቱ መሐንዲሶችን ወደ ውጭ ሀገር ልኮ ለማሰልጠን ምልመላ አካሄደ። በብዙ የመንገድ ስራዎች ላይ አሻራቸውን ያሳረፉት ኢንጂነር አብዱል ከሪም ከተመረጡት 18 መሐንዲሶች መካከል አንዱ በመሆን ወደ ሩሲያ ሴንት ፒተርስበርግ ትራንስፖርት ዩኒቨርሲቲ ተልከው ሁለተኛ ዲግሪያቸውን በባቡር ምህንድስና ለ3 ዓመታት ተከታትለው ተመልሰዋል። በፈረንጆቹ 2014 የአዋሽ ኮምቦልቻ ሀራ ገበያ የባቡር መንገድ ፕሮጀክት ስራ ሲጀመር ፕሮጀክቱን በኃላፊነት እንዲመሩ ተመደቡ። ኃላፊነቱን ሲረከቡ ሶስት ነገሮችን ለማሳካት አቅደው እንደነበር ያስታውሳሉ። ፕሮጀክቱን በሚፈለገው ጥራት ማከናወን፣ በተያዘለት በጀት ማጠናቀቅና በታቀደው ጊዜ ፕሮጀክቱን ለፍጻሜ ማብቃት። ከእነዚህ እቅዶች መካከል የመጀመሪያዎቹ ሁለቱ ሙሉ በሙሉ የተሳኩ መሆናቸውን የሚገልጹት ኢንጂነር አብዱል ከሪም በተለያዩ ምክንያቶች የፕሮጀክቱ መጠናቀቂያ ጊዜ ግን መራዘሙን ይናገራሉ። ይህ ፕሮጀክት ሲጠናቀቅ የባቡር መንገዱ 26 ባቡሮችን ያስተናግዳል። 20ዎቹ ባቡሮች የዕቃ ማጓጓዣዎች ሲሆኑ ቀሪዎቹ ስድስቱ ደግሞ የሰው ማጓጓዣዎች ናቸው። ሁሉም ባቡሮች በቀን ቢሰሩ ከ4300 በላይ ሰዎችን ከአዲስ አበባ ወይም ከወልዲያ ጅቡቲ ማመላለስ ይችላሉ። አንድ ባቡር እስከ 1350 ቶን የመጫን አቅም አለው። በቀን ሁሉም ባቡሮች ስራ ላይ ቢውሉ እስከ 27,000 ቶን ዕቃ ማጓጓዝ ይችላሉ። በአጭር ሰዓትና በአንድ ጊዜ ወደቦች ላይ የሚገኙ ዕቃዎችን የማንሳትና ወደ ወደቦች የማድረስ ስራን ያሳልጣሉ ተብሎ ይጠበቃል። የባቡር ፕሮጀክቱ ከአዋሽ እስከ ሀራ ገበያ ወይም ወልዲያ ባለው የ392 ኪሎ ሜትር ርዝመት ውስጥ አራት ዋናና ስድስት ንዑስ ጣቢያዎች አሉት። አዋሽ፣ ሸዋሮቢት፣ ኮምቦልቻና ሀራ ገበያ ያሉት ዋና ጣቢያዎቹ ናቸው። ከዚህ በተጨማሪ የባቡር ብልሽት ቢያጋጥም ጥገና የሚደረግበት በአንድ ጊዜ ብቻ ስምንት ባቡሮችን መጠገን የሚችል ጋራጅ ኮምቦልቻ ላይ ተገንብቷል። በቀጣይ የኢትዮጵያ መንግስት ተጨማሪ የባቡር መንገድ ፕሮጀክቶችን ሲሰራም ይህ ፕሮጀክት መነሻ ይሆናል ተብሎ ይጠበቃል። ከሰሩ አይቀር እንዲህ ነው አይሉም። ጥንቅራችንን በዚህ አበቃን። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶች እንዲደርሷችሁ subscribe ያድርጉን። ሰላም ለኢትዮጵያችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ሰናይ